ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የዛሬውን አንኳር መረጃዎች ይዘን ብቅ ብለናል። የትምህርት ምዘናና ፈተናዎች አገልግሎት እንዲሁ አዲስ መረጃ ይዘን ብቅ ብለናል። በተጨማሪ የ20ኛው ዓለም አቀፍ ኦሎምፒክ ሻምፒዮን ውድድር ጀምሯል በዛሬው ዕለት። ስለሱም ስለ እንግሊዝ ፕሪሚየር ሊግም የምንላችሁ ይኖራል። አብራችሁ ቆዩ። የ12ኛ ክፍል ብሔራዊ ፈተና ውጤት ዛሬ ጳጉሜ 5 2010 ዓ.ም ይፋ ተደረገ የሚል መረጃ በተለያዩ social ሚዲያዎች ሲዘዋወር መቆየቱን የትምህርት ምዘና ፈተናዎች ኤጀንሲ ሐሰት ነው ሲል አቅርቧል። እንዲሁም በተጨማሪ መስከረም 8 ቀን 2018 ዓ.ም ሁሉም ተማሪ ዩኒቨርሲቲ የሚገባበት ዕለት መሆኑን ትምህርት ሚኒስቴር ገልጿል በሚል ሲዘዋወር የነበረው መረጃ እንዲሁ ሐሰተኛ መሆኑን ገልጿል። የዘንድሮ የ12ኛ ክፍል ሀገር አቀፍ ፈተና ውጤት ጳጉሜ ላይ ይፋ ይሆናል በማለት እስከዚያ ድረስ የሚቆየው ፈተና ያልወሰዱና ነሐሴ ወር ለፈተና የሚቀመጡ ቀሪ ተፈታኝ ተማሪዎች በመኖራቸው መሆኑን የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ሐምሌ ላይ ገልጸዋል ሲባል የነበረውም እንዲሁ ሐሰተኛ መረጃ ነው ሲል የትምህርት ምዘናና ፈተናዎች ኤጀንሲ አሳውቋል። ትክክለኛው ግን ውጤት ሰርተን ስንጨርስ ይፋ ይደረጋል ሲል የትምህርት ሚኒስቴር ጽሕፈት ቤት አገልግሎት አሳውቋል። የትምህርት ምዘናና ፈተናዎች አገልግሎት በርካታ ተማሪዎችና የተማሪ ወላጆች የ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤት መቼ ነው ይፋ የሚደረገው ሲሉ ጥያቄ አቅርበዋል። ከዚህ ቀደም ትምህርት ሚኒስቴር ጳጉሜ 4 2017 ዓ.ም ይፋ ይደረጋል ብለው ነበር፣ ሳይደረግ አለፈ። ውጤት ይፋ የሚደረገው መቼ ነው ሲሉ ብዙዎች ጠይቀዋል። ለዚህም ወላጆችንና ተማሪዎችን ጥያቄ ይዘን ጥያቄ ያቀረብንላቸው የትምህርት ምዘናና ፈተናዎች አገልግሎት ከፍተኛ አመራር እኚህ አመራር ውጤት ሲያልቅ እንገልጻለን፣ በተቻለ መጠን በአጭር ጊዜ ይለቀቃል፣ ትክክለኛውን ቀን ሲወሰን በይፋ ሚዲያ ጠርተን እናሳውቃለን ብለዋል። የተለያዩ የማህበራዊ ሚዲያዎች ትክክለኛ ያልሆነ መረጃ በማስተላለፍ ተማሪዎችን እያወናበዱ ነው ያሉት አመራሩ ተማሪዎች ውጤት ይፋ የሚደረግበትን ቀን ከተቋሙ እስኪሰሙ በትዕግስት እንዲጠብቁ ጥሪ አቅርበዋል። በተለያዩ ማህበራዊ ሚዲያዎች ገጾች በፌስቡክ፣ ቴሌግራም፣ ቲክቶክ እና ሌሎችም ስለ ውጤት ከምንጮቻችን መረጃ አገኘን፣ በዚህ ቀን ይወጣል እያሉ የሚያሰራጩት መረጃ ሐሰተኛ እንደሆነ ጠቁመዋል። እኚህ እኛ በሚያልቅ ጊዜ እናንተን ጨምሮ ሚዲያዎችን ጠርተን እናሳውቃለን ያሉት ሲሆን በዚህ ቀን ይወጣል ተብሎ የሚለው ሳይሆን ጥርት ያለ ሲያልቅ በፍጥነት እናሳውቃለን ሲሉ ለኢትዮጵያ ተማሪዎችና ወላጆች መልእክታቸውን አስተላልፈዋል። የ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተናን ከ580 ሺህ በላይ ተማሪዎች መውሰዳቸው አይዘነጋም። በቀጣይ ስፖርት ዜና እናቀርብላችኋለን። አብራችሁን ቆዩ። እስከዚያው like፣ share፣ subscribe ማድረግ እንዲሁም comment ማድረግ እንዳይረሳ። ወደ ስፖርቱ ዜና ስንሄድ በጉጉት የሚጠበቀው የ20ኛው ዓለም አቀፍ አትሌቲክስ ሻምፒዮን ውድድር ዛሬ በቶኪዮ ሲጀመር ሀገራችን ኢትዮጵያ የምትሳተፍበት ተጠባቂ የሴቶች 10,000 ሜትር የፍጻሜ ውድድር ይደረጋል። ከቀኑ 9 ሰዓት ተኩል ላይ የፍጻሜ ውድድር የሚካሄድ ሲሆን ሀገራችን ኢትዮጵያ በአራት አትሌቶች ትወከላለች። በአትሌት ጉዳፍ ጸጋይ፣ በአትሌት እጅጋየሁ ታዬ፣ በአትሌት ፎቲየን ተስፋዬ እና በአትሌት ጽጌ ገብረ ሰላማ ትወከላለች። በመክፈቻው አስቀድሞ በተለያዩ የርቀት ማጣሪያ ውድድሮች ሲካሄዱ 6 ሰዓት ከ5 ላይ የ3000 ሜትር መሰናክል ወንዶች እንዲሁም 7 ሰዓት ከ50 ላይ የ1500 ሜትር የሴቶች ማጣሪያ ውድድር የሚደረግ ይሆናል። በሌላ ዜና ተጠባቂው የእንግሊዝ ፕሪሚየር ሊግ ጨዋታዎች፣ የዛሬ ተጠባቂ ጨዋታዎች 8 ሰዓት ተኩል ላይ አርሰናል ከኖቲንግሃም ፎረስት የሚያደርጉት ጨዋታ ይጠበቃል። እንዲሁም 11 ሰዓት ላይ ኤቨርተን ከአስቶን ቪላ፣ በተመሳሳይ 11 ሰዓት ላይ ኒውካስትል ከወልቭስ፣ 11 ከሩብ ላይ ሪያል ሶሴዳድ ከሪያል ማድሪድ፣ ምሽት 1 ሰዓት ላይ ጁቬንቱስ ከኢንተር ሚላን፣ 1:30 ላይ ምሽት 1:30 ባየር ሙኒክ ከሃምበርገር፣ 1:30 በተመሳሳይ ዌስትሃም ከቶተንሃም፣ 3:45 ፊዮረንቲና ከናፖሊ፣ ምሽት 4 ሰዓት ላይ አትሌቲኮ ማድሪድ ከቪያሪያል እና ምሽት 4 ሰዓት ተመሳሳይ ብሬንትፎርድ ከቼልሲ የሚያደርጉትን ጨዋታ እንድትከታተሉ እንጋብዛችኋለን። መልካም ጊዜ። Like፣ share፣ comment እንዲሁም subscribe ማድረግ እንዳይረሳ። እንወዳችኋለን።